الله وبركاته. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى به شهيدا، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فقد تناولنا من دروسنا الماضية من الشرح والتعليق على هذه الرسالة، وهي العقيدة الصحيحة وما يضادها ونواقض الإسلام لفضيلة الشيخ عبد العزيز ابن باز رحمه الله تعالى. ከዚህ ኪታብ ላይ 20 ትምህርቶችን አሳልፈን ነበር ያቆምነው። መጨረሻ ላይ የወሰድነው ስለ وما يدخل في الإيمان بالله اعتقاد أن الإيمان قول وعمل። ስለ ኢማን ጉዳይ ኢማን ሲባል በቀልብ የምናምንበት፣ በምላሳችን የምንናገርበት፣ በተግባር የምንሰራው እንደሆነና በጥሩ እንደሚጨምርና በመጥፎ ነገር እንደሚቀንስ ነበር ያየነው። አሁንም ሼኹ በአላህ ማመን ሲባል እዛ ስር ከሚገቡ ነገሮች ውስጥ ሊነግረን ነው። አንድ ሰው በአላህ አምኛለሁ ካለ ከነዛ ውስጥ እዛ ውስጥ ከሚገቡ ነገሮች ውስጥ አንዱን ዛሬ ሊነግር ነው ማለት ነው። ለዛ ነው ምን አለ? ومن الإيمان بالله በአላህ ማመን ከሚባለው ወይም ደግሞ በዛ ስር ከሚገባው ማለት ነው الحب في الله والبغض في الله والموالاة في الله والمعاداة في الله، فيحب المؤمن المؤمنين ويواليهم ويبغض الكفار ويعاديهم. وعلى رأس المؤمنين من هذه الأمة أصحاب رسول الله صلى الله عليه وسلم، فأهل السنة والجماعة يحبونهم ويوالونهم ويعتقدون أنهم خير الناس بعد الأنبياء، لقول النبي صلى الله عليه وسلم: خير القرون قرني ثم الذين يلونهم ثم الذين يلونهم، متفق على صحته. ويعتقدون أن أفضلهم أبو بكر الصديق ثم عمر الفاروق ثم عثمان ذو النورين ثم علي المرتضى رضي الله عنهم أجمعين، وبعدهم بقية العشرة ثم بقية الصحابة رضي الله عنهم أجمعين، يمسكون عما شجر بين الصحابة ويعتقدون أنهم في ذلك مجتهدون، إلى آخر ما يقول الشيخ. አሁን እሳቸው የሚያወሩት ነጥብ በጣም ትልቅ ርዕስ ነው። ከኢማን ጋር የሚያያዝ ነገር ነው። አንድ ሰው በአላህ አምኛለሁ ካለ ይሄን ነገር በተግባር ማሳየት አለበት። ያ ምንድነው? አልወላ ወልበራ ይባላል። ለአላህ ብሎ መውደድና ለአላህ ብሎ መጥላት፣ በአላህ መንገድ ላይ መውደድና በአላህ መንገድ ላይ መጥላት፣ ይሄ ነው። ይሄ ደግሞ ትልቁ ነገር ነው። ወደፊትም ሐዲስ እንመጣበታለን። በማስረጃ ስናመጣ ረሱል ሰለላሁ ዐለይሂ ወሰለም አውሰቀል ኢማን ነው ያሉት። ከኢማን ጠንካራው ምንድነው ደግሞ ብሎ ሲጠየቁ አንድ ሰው መውደድ በአላህ ብሎ አንድ ሰውን ደግሞ መጥላት በአላህ መንገድ ላይ ሆኖ። إن أوثق مرء الإيمان أن تحب في الله وتبغض في الله ይላል። ሐዲሱ ይመጣል ወደፊት፣ ሐዲስ አልበራ ብን ዓዚብ ይመጣል ማለት ነው። ኢዘን ይሄ ደግሞ እኛ ይሄን ነጥብን ስናረጋግጥ ነው አቂዳችን እየጠነከረ ኢማናችን እየጨመረ የሚሄደው። ይሄን ርዕስ ደግሞ እየቀነስን እየቀነስን ምንሄድ ደግሞ ከሆነ ኢማናችን እየቀነሰ ካፊሮችን በእኛ ላይ የበላይ የሆኑ ይሄዳሉ። ኢዘን ይሄ ርዕስ በጣም ትኩረት ተሰጥቶበት ማዳመጥና ትኩረት ተሰጥቶበት ማወቅ ያለብን ነገር ነው። ምን አለ ሼኹ? ወሚን አልኢማን ቢላህ በአላህ ማመን ስንል ከዛ ውስጥ ከሚገባ ውስጥ ማለት ነው። ምን እዚህ ጋር ተብዕድያ አይ من الإيمان በአላህ ማመን ሲባል ከዛ ውስጥ ከሚገባው አንዱ الحب في الله ለአላህ ብሎ መዋደድ ነው። በአላህ መንገድ ላይ والبغض መጥላት ነው። في الله በአላህ መንገድ ላይ። ኢዘን እኛ የምንጠላው የምንወደውም ለአላህ ብቻ ብለን በአላህ መንገድ ላይ ሆነን ብቻ ነው። ለጀማዓ ጎሳችን ስለሆነ ያን ነገር ሰው ስለሆነ ወይም ደግሞ ጓደኛዬ ስለሆነ ይሄ አይደለም። እኔ አንድ ሰው መወደው ከሆነ በኢማኑ ልክ ነው መሆን ያለበት። አንድ ሰው ደግሞ ምጠላ ከሆነ በኢማኑ ልክ ነው፣ በአማኝነቱ ነው። በአማኝ ከሆነ ወደዋለሁ፣ አማኝ ካልሆነ አልወደውም። በኢማኑ ልክም ደግሞ ደረጃ ሰጥተዋል።
ከዛስ والموالاة في الله ወዳጅ ደግሞ መሆን በአላህ መንገድ ላይ፣ والمعاداة في الله በአላህ መንገድ ላይ ደግሞ እንደ ጠላት መተያየዝ፣ ይሄ ነው ማለት ነው። ከዛ ምን አለ? فيحب المؤمن المؤمنين አማኝ የሆነ ሰው ይወዳል አማኞችን፣ ويواليهم ወዳጅ ያደርጋቸዋል፣ የራሱ ወዳጅ ያደርጋቸዋል። ويبغض الكفار ካፊሮችን ደግሞ ይጠላል። ويعاديهم እነሱ እንደ ጠላት የሚቆጥራቸው የሱ ጠላት ናቸው። اليهود والنصارى ኩፋሮች ናቸው፣ እነሱ የኛ ጠላቶች ናቸው። ይሄን ነገር ማወቅ አለብን። በቃ ህፃን የሆነ ልጅ ይሄን ነገር ማወቅ አለበት። ህፃን የሆነ ልጅ ከመጀመሪያው ስናስተምረው አቂዳ ስናስይዘው እወቅ ማወቅ አለበት፣ ካፊሮች አንተ ጠላቶች ናቸው። خلاص ጠላት ከሆኑስ ሁሉ በጥንቃቄ ላይ መሆን ያለበት። ዛሬ ቢስቁልንም እነሱ በውስጣቸው የደበቁት አክበር በጣም ትልቅ ነው። መቼም እኛ መዘናጋት አያስፈልግም ከኛ ይሄን ነው። ወይብغض الكفار ويعاديهم ካፊሮች ናቸው ይጠላቸዋል። ወይዑዓዲህም እንደ ጠላት የሚቆጥራቸው። ይሄ ደግሞ ማለት ድንገተኛ ካፊሮች እኛ ዙሪያ ሊኖሩ ይችላሉ፣ በሀገራቸው ሌላ ቦታ خلاص እኔ ጋር ስለሚኖሩ እነሱን ግደላቸው ልጨፍጭፋቸው አይደለም። በዛው ሸሪዓው ባስቀመጠልን ልክ ነው ከነሱ ጋር ሙዓመላ የምናደርገው። طيب وعلى رأس المؤمنين ከአማኞች ደግሞ ዋና ከሚባሉት በዋነኝነት የሚጠቀሱት ማለት ነው من هذه الأمة ከነዚህ ህዝቦች أصحاب رسول الله صلى الله عليه وسلم ባልደረቦች ናቸው። የረሱል صلى الله عليه وسلم ባልደረቦች ናቸው። ይሄ ሰሃባ ማለት ነው። ሰሃቢ የሚባለው هو من لقي النبي صلى الله عليه وسلم مؤمنا به ومات على ذلك كما قال ابن حجر። ሰሃቢ የሚባለው ከረሱል ሰለላሁ ዐለይሂ ወሰለም ጋር የተገናኘ በዛው ነገር ላይ ደግሞ በሳቸው አምኖ በዛው ላይ ሞተ ነው። ለምንድን ነው መለቅ የተባለ? የተገናኘ ነው ያለው፣ ያየ አላልንም። ለምን ከፊል ሰሃቦች ለምሳሌ ማየት ማይችሉ ግን ከረሱል ሰለላሁ ዐለይሂ ወሰለም ከሳቸው ጋር ተገናኝተው የሞቱ አሉ። ለምሳሌ ረሱል ያየ ብቻ ካለን በአይን ማየት የማይችሉ ሰሃቦች እዚሁ ሳይገቡም ማለት ለዛ ነው ታዕሪፍ የተመረጠ ጥሩ ታዕሪፍ ኢብን ሐጀር كما قال في النخبة من لقي النبي صلى الله عليه وسلم مؤمنا به ومات على ذلك ከረሱል ሰለላሁ ዐለይሂ ወሰለም ጋር ተገናኝቶ በሳቸው አምኖ። አሁን ተገናኝ ሲባል ካፊር ሊገናኝ ይችላል፣ ሙሽሪክ ሊገናኝ ይችላል፣ ሙናፊቅ ሊገናኝ ይችላል፣ ግን ሰሃቢ አይባልም። ومات على ذلك ያ ደግሞ እሳቸው ወደ አኺራ ከሄዱ በኋላ ደግሞ በዛው ላይ ቆይቶ በዛው መንገድ ላይ የሞተ ሰሃቢ ይባላል። ኢዘን በዋነኝነት ከዚህ ህዝብ መውደድ ያለብን የረሱል ሰለላሁ ዐለይሂ ወሰለም ባልደረቦች ናቸው። የረሱል ሰለላሁ ዐለይሂ ወሰለም ባልደረቦች ናቸው። ምን አለ ከዛ فأهل السنة والجماعة አህሉ ሱነት ወልጀማዓዎች እኮ يحبونهم እነሱን ይወዳሉ። ማንን? የረሱል ሰለላሁ ዐለይሂ ወሰለም ባልደረቦችን። ወይዋሉነሁም እነሱ ወዳጅ ያደርጓቸዋል። ወየዕተቂዱነ ያምናሉ፣ እምነታቸውን አድርገው ይይዛሉ። أنهم እነሱ ኸይሩ الناس بعد الأنبياء እነዚህ ሰሃቦች ከነቢያቶች በኋላ በላጭ ሰዎች ማለት እነሱ ናቸው። በላጭ ማለት እነሱ ናቸው። لقول النبي عليه الصلاة والسلام ረሱል ሰለላሁ ዐለይሂ ወሰለም እንዳሉት خير القرون قرني ثم الذين يلونهم ثم الذين يلونهم متفق على صحته። خير القرون በላጭ ክፍለ ዘመን የሚባሉት قرني የኔ ክፍለ ዘመን ነው አሉት ረሱል ሰለላሁ ዐለይሂ ወሰለም። ثم الذين يلونهم ከዛ ቀጥሎ ይመጡት፣ ثم الذين يلونهم ከዛ ቀጥሎ ይመጡት። ኢዘን በላጩ በረሱል ሰለላሁ ጊዜ የነበሩ ሰሃቦች ናቸው ማለት ነው። ይሄ ሼኹ متفق على صحته ሐዲሱ ሰሂህ ነው ያለው። ግን በዚህ ለፍዝ ሰሂህ ቡኻሪና ሙስሊም ውስጥ የመጣው በዚህ ለፍዝ አይደለም። ሰሂህ ቡኻሪና ሙስሊም ውስጥ የመጣው خير الناس قرني ثم الذين يلونهم ثم الذين يلونهم ይላል ለፍዙ። ሰሂህ ቡኻሪና ሙስሊም ውስጥ የመጣው አልቡኻሪ 2509 ላይ ወከዛሊከ ሙስሊም 6635ኛው ላይ ማለት ነው። ለዛ ነው ሼኹል አልባኒ ረሂመሁላሁ ተዓላ አንዳንድ ቦታ ላይ ይላሉ ይሄ ለፍዝ በትክክለኛው መንገድ አልመጣም። ሰዎች ብዙ ጊዜ ቢጠቀሙበትም አይ ኸይሩል ቁሩን የሚለው ትክክለኛ መጠቀም ያለበት ይላሉ ኸይሩ ናሲ ቀርኒ የሚለው ነው ይላሉ። طيب ከዛ ሼኹ ምን አለ? ويعتقدون أن أفضلهم أبو بكر الصديق ثم عمر الفاروق ثم عثمان ذو النورين ثم علي المرتضى رضي الله عنهم أجمعين። ويعتقدون አሁንም ያምናሉ أن أفضلهم ከሰሓቦች ደግሞ አሁን ሰሓቦች በላጭ ናቸው። ከዚህ ህዝብ ሁሉ በላጭ ከረሱል ሰለላሁ ዐለይሂ ወሰለም ከነቢያቶች በኋላ ማን ነው? ሰሓቦች ናቸው። በአጠቃላይ ከነዚህ ሰሓቦች ደግሞ በበላጮች አራት ናቸው አለ። ከነዚህ ሰሓቦች የሚበልጡ አራት ናቸው። ويعتقدون ያምና أن أفضلهم ከነዚህ ሰሓቦች ደግሞ በላጮቹ አቡበክር ስዲቅ አንደኛ፣ ثم عمر الفاروق ከዛ ቀጥሎ ዑመር ነው፣ ثم عثمان ذو النورين ከዛ በኋላ ዑስማን ነው፣ ثم علي አልሙርተዳ እሱ የሆነ ነው። ይሄ በተርቲቡ ኺላፋ እንደነበሩ ተርቲባቸው ፈድላቸው ይላሉ ዑለማዎች። ኢዘን ተርቲቡ አሁን አንድ ሰው በሰሃቦች አመኛለሁ ካለ አንዱን አንዱ ማስበለጥ የለበትም። በዚሁ መልክ ነው ማስቀመጥ ያለ። በላጩ አቡበክር፣ ከዛ ዑመር፣ ከዛ ዑስማን፣ ከዛ ዓሊ እንዲህ ነው። በዚህ ላይ መጨረሻ ላይ ሰለፎች ኢጅማዕ አላቸው። ይሄን የሚኻልፍ ሰው ኢጅማው ከተደረገ በኋላ የሚኻልፍ ከሆነ ተገቢ አይደለም፣ ተገቢ አይደለም። እዚህ አሁን እሳቸው የተናገሩትን ነገር ማስረጃዎችን እናምጣና እንየው من القرآن والحديث። አንደኛ መጀመሪያ ይጠቃል الحب في الله والبغض في الله፣ ለአላህ ብሎ መውደድና ለአላህ ብሎ መጥላት አሉ። ለአላህ ብሎ መውደድና ለአላህ ብሎ መጥላት። ይሄ ደግሞ كما قال جل وعلا አላህ Subhanahu Wa Ta'ala እንዳለው في سورة التوبة 71ኛው አያ ላይ والمؤمنون والمؤمنات بعضهم أولياء بعض። ይሄ ትልቅ ማስረጃ ነው። አማኞች ለአማኞች ወይ المؤمنون والمؤمنات ወንድ አማኞችና ሴት አማኞች بعضهم ከፊል ለከፊሎች አውሊያ ወዳጆች ናቸው። بعض إذن አማኝ አማኝን ነው ወዳጅ የሚያደርገው ማለት ነው። وكذلك كما قال جل وعلا في سورة المجادلة መጨረሻ ላይ ያለው لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله ولو كان آباءهم أو أبناؤهم أو إخوانهم وعشيرتهم أولئك كتب في قلوب الإيمان الآية። إذن አላህ የአማኞች ነገር የተናገረው لا تجد قوما يؤمنون بالله አታገኝም ህዝቦችን يؤمنون በአላህ የሚያምኑ ሰዎች واليوم الآخر መጨረሻው ቀን የሚያምኑ ሰዎች يوادون ወዳጅ ሲያደርጉ من حاد الله የአላህን ጠላት የሆነው ورسوله የሱ መልእክተኛን ጠላት የሆነ ሰው ወዳጅ አያደርጉም አማኞች። إلى آخر آية حتى ያ ሰው ዘመዱም ቢሆን አባቱም ቢሆን ልጆቹም ቢሆን ሁሉም ምንም ቢሆን ማለት በቃ ካፊር ከሆነ ጠላት ጠላት። وكذلك قوله جل وعلا في سورة الحشر 9ኛው አያ ላይ والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة። ትንሽም ነገር ራሱን አስበልጦ ለወንድሞቻቸው እንደሚወዱ አላህ Subhanahu እዚህ ቁርአን አያ ላይ የሚነግረን ማለት ነው። ሌላኛው ከሐዲስ የመጣው ስለዚህ ጉዳይ ላይ የሚጠቅስ ሐዲስ ብዙ መጥቷል። ከዛ ውስጥ አንደኛ ሐዲስ አልበራ ኢብን ዓዚብ ነው ረዲየላሁ ተዓላ ዐንሁ ይላል ኩና ጁሉሰን عند النبي صلى الله عليه وسلم فقال ከዕለታት አንድ ቀን ከረሱል ሰለላሁ ዐለይሂ ወሰለም ጋር ተቀምጠን እያለ ረሱል ሰለላሁ ዐለይሂ ወሰለም እንደዚህ አሉ፣ አዩ ኡለል ኢማን አውሰቅ፣ የትኛው ነው ከኢማን ጠንከር ያለው? قال الصلاة አሉ፣ ሰላት ነው ብሎ መለሱ ሰሐቦች። قال صلى الله عليه وسلم حسنة وما هي بها፣ አዎ እሷ ጥሩ ናት ሰላት፣ ግን ይሄ አይደለም የተፈለገው ሌላ ነው አሉ። قالوا ሰሃቦች ከዛ ሰላት አይደለም ከተባሉ الزكاة አሉ፣ ዘካት ነው አሉ። قال حسنة وما هي بها፣ እሷ አይደለም የተፈለገበት አሉ። قالوا الصيام ጾም ነው አሉ። قال صلى الله عليه وسلم حسن ጾም ጥሩ ነው፣ وما هو به እሷ አይደለም የተፈለገበት አሉ። قالوا الحج ሐጅ ነው አሉ። قالوا حسن وما هو به ይሄ አይደለም የተፈለገበት አሉ። قالوا الجهاد ጂሃድ ነው አሉ። قالوا حسن وما هي به እሷ አይደለም የተፈለገበት አሉ። በዚህ እንግዲህ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም إن أوثق المرء الإيمان أن تحب في الله وتبغض في الله።
ከኢማን ጠንካራው የሚባለው ዋነኛው የሚባለው አንተ በአላህ መንገድ ላይ ብለህ መውደድ ነው፣ ለአላህ በአላህ መንገድ ላይ ብለህ ደግሞ ያን ነገር መጥላት ነው ብሎ ረሱል ሰለላሁ ዐለይሂ ወሰለም ይነግሩናል። هذا الحديث أخرجه الإمام أحمد في مسنده. بلا حديث لهم يا الله መልእክተኛ عليه الصلاة والسلام من حديث أبي ذر رضي الله تعالى عنه الذي أخرجه أبو داود وأحمد وهو حديث صحيح. من قال الله መልእክተኛ صلى الله عليه وسلم أفضل الأعمال الحب في الله والبغض في الله. በላጭ ስራዎች ውስጥ ከበላይ ስራዎች ውስጥ الحب في الله በአላህ መንገድ ላይ ብሎ መውደድና والبغض في الله በአላህ መንገድ ላይ ብሎ ያን ነገር መጥላት አሉ። በሌላ ሐዲስ ደግሞ የአላህ መልእክተኛ صلى الله عليه وسلم ሐዲስ አነስ ابن مالك رضي الله تعالى عنه الذي أخرجه أحمد والترمذي وهو حديث صحيح من قالوا يا الله መልእክተኛ صلى الله عليه وسلم من أعطى لله በጣም ትልቅ ሐዲስ ነው። من أعطى لله ومنع لله وأحب لله وأنكح لله فقد استكمل إيمانه. سبحان الله. فصلى ይላሉ من أعطى لله ለአላህ ብሎ የሰጠ የሆነ ስጦታ ለሰው ሲሰጥ ለአላህ ብሎ ነው። ወመነዐ لله ለአላህ ብሎ ደግሞ ያን ነገር አልሰጥም ያለ፣ ወአሐበ لله ለአላህ ብሎ ከወደደ፣ ወአንከሐ لله ለአላህ ብሎ ደግሞ ኒካህን ካሰረ ወይም ደግሞ ልጁንም ሌላ ሰው ለአላህ ብሎ ከሰጠ ወይም ደግሞ ራሱ ኒካህን ካሰረ ፈቀድ ኢስተክመለ ኢማነሁ በእርግጥ የሱን ኢማን ሞልቷል ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይነግሩናል ማለት ነው። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ይነግሩናል። ይሄ ለምን ማስረጃ ነው? አልሑቡ ፊላህ ወልቡግዱ ፊላህ የሚለው ነገር ነው ማለት ነው። ከዛ ስለ ሰሓባ ደግሞ ሲያወሩ ሼኹ وعلى رأس المؤمنين من هذه الأمة أصحاب رسول الله صلى الله عليه وسلم فأهل السنة والجماعة يحبون የሚለው ይሄ ደግሞ አላህ ቁርአን ላይ ነግሮናል ሰሃቦች ትልቅ ቦታ እንዳላቸው። وكذلك رسول الله عليه وسلم ብዙ ቦታ ይነግሮናል። ከዛ ውስጥ እሳቸው خير القرون قرني የሚለው ሐዲስ አምጥተዋል። أما من الآية أو من القرآن قوله جل وعلا للفقراء المهاجرين الذين أخرجوا من ديارهم وأموالهم يبتغون فضلا من الله ورضوانا وينصرون الله ورسوله أولئك هم الصادقون في سورة الحشر 8 ቁርአን አያ ላይ للفقراء المهاجرين እነዛ ደሃዎች ሙሃጅር የሆኑት ሙሃጅር ማለት ከመካ ወደ መዲና የተሰደዱት ወይም ከሌላ ቦታ ወደ መዲና የተሰደዱት እነዛ الذين እነዛ أخرجوا من ديارهم ከአገራቸው የተባረሩት وأموالهم ከሀብታቸው የተባረሩት يبتغون ይፈልጋሉ አላ ምንድነው እነሱ ንያቸው فضلا በላጭነትን من الله ከአላህ ያ ከአላህ ነው ነገር የሚፈልጉት ورضوان የአላህን ውዴታ ነው የሚፈልጉት وينصرون الله ورسوله አላህና የሱ መልእክተኛ ደግሞ ያግዛሉ። أولئك እነዛ هم الصادقون እነሱ በእርግጥ ትክክለኛ መንገድ ላይ ያሉ ሰዎች ናቸው ብሎ አላህ ተዓላ ይነግረናል ማለት ነው። ይሄ ሱረቱል ሐሽር ላይ ነው። እዛው ሱራ ላይ ቀጥሎ ራሱ 10ኛው አያ ላይ ምንድነው የሚለው? አላህ Subhanahu Wa Ta'ala ربنا اغفر لنا ولإخواننا الذين سبقونا بالإيمان ጌታችን ወይ ምሕረትን ስጠን ወኢኽዋን እኛ ወንድሞቻችንም እነዛ የቀደሙን بالኢማን በኢማን የተፈለገበት ሰሃቦች ናቸው። ኢዘን ከሰሃቦች በኋላ የመጡ ሰዎች ዱዓ ለራሳቸው ለሰሃቦችም ዱዓ ያደርጋሉ ማለት ነው። ኢዘን ይሄኛውን ኢዘን ሰሃቦችን መውደድ አለብን በዋነኝነት። በሐዲስ ደግሞ እሳቸው ከጠቀሱ ውጪ ሌላ ሐዲስ አለ። ሐዲስ الذي أخرجه البخاري ومسلم قالوا يا الله መልእክተኛ صلى الله عليه وسلم لا تسبوا أصحابي የኔም ባልደረቦች እንዳትሰድቡብኝ አሉ። فوالذي نفسي بيده لو أن أحدكم أنفق مثل أحد ذهبا ما بلغ مد أحد ولا نصيفه لا تسبوا أصحابي የኔን ባልደረቦች እንዳትሰድቡብኝ አሉ። ይሄ ደግሞ በኋላ የሚጠቀሰው ረዋፊሎችን ይመታል፣ ሰሃቦችን የሚሰድቡ ማለት ነው። فوالذي نفسي بيده የኔ ነፍስ በሱ እጅ በሆነችው በጌታ እምላለሁ لو أن أحدكم ከእናንተ ውስጥ አንዳችሁ أنفق ቢለግስ مثل أحد ኡሁድን ተራራ የሚያክልን ሰደቃ ቢሰጥ ذهبا ወርቅን ማለት ነው። ኡሁድ ተራራ የሚያክል ወርቅ አንድ ሰው በአላህ መንገድ ላይ ቢሰጥ ما بلغ مد أحد የነሱን አንድ እጅን ራሱ አያክ ሙድ የሚባለው ሁለቱን እጆቻችን አንድ ላይ ሰብስበን በዛ ለክተን የምንሰጠው ነገር ማለት ነው።
ወላ ነሲፈ ግማሹን ራሱ አያክልም አሉ። أخرجه البخاري ومسلم። إذن ሰሃቦችን መሳደብ አይፈቀድም፣ ሐራም ነው። ሰሃቦችን መሳደብ የለብንም። ሼኹ በኋላ ኢንሻአላህ ንግግራቸው ስንጨርስ ሰሃቦች ከኛ ላይ ያላቸው ሐቅ ምን እንደሆነ እናያለን፣ ምን እንደሆነ እናያለን። طيب ሌላኛው ሼኹ የጠቀሰው ስለ እነዛ ከሰሃቦች ደግሞ በላጮቹ አራቱ እንደሆኑ ከዛ በኋላ የቀሩት ይላል። መጀመሪያ ንግግራቸውን ጨርስና ወደ ማስረጃው እንመለሳለን። ምን አለ? ወባዕደሁም ከነሱ በመቀጠል ከአራቱ በመቀጠል ደግሞ በቅየቱል ዐሸራ የቀሩት አስሮች ያኒ ረሱል ሰለላሁ ዐለይሂ ወሰለም በዚያ ዱንያ ላይ ያሉ 10 ሰዎችን በጀነት ያበሰሩት አሉ። إذن እነሱም ከሌሎቹ ሰሃቦች ይበልጣሉ። በቅያ ስል የቀሩት ሲሉ ከነዛ ከአስሩ አራቶቹ እነዚህ ናቸው፣ ያለፉት ናቸው። አቡበክር ስዲቅ፣ ዑመር፣ ዑስማንና ዓሊ ነው። ከዛ ስድስት ይቀራሉ። እነዛ ስድስቶች ናቸው። በሐዲስ ይመጣል እናየዋለን። ከዛ ثم بقية الصحابة رضي الله عنهم أجمعين ከዛ የቀሩትን ሰሃቦች ደግሞ ሁሉንም አላህ ሱብሓነሁ ኸይር ስራቸውን ይድርላቸው ነው። ከዛ ምን አሉ ሼኽ? ወዩምሲኩና ይይዛሉ፣ ይቆጠባሉ፣ عما شجر بينهم በመካከላቸው የተፈጠረውን ችግር። ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ሰሃቦች መካከል የተወሰነ ችግር ወይም ደግሞ ኺላፍ ነገር ተፈጥሮ ነበር። ያን ነገር ስለዛ ጉዳይ ላይ አህሉ ሱነት ወል ጀማዓ ዩምሲኩነ ሊሳነሁም ምላሳቸውን ይጠብቃሉ። አይ አከሌ እንደዚህ ያደረገው እንዲህ ነው እንዲህ ነው ብሎ ሌላ የቢድዓ ሰዎች እንደሚያደርጉት አይናገሩም። ይሄ ደግሞ ሲባል ችግሩ እንዳለ ተቀምጧል፣ የሱና ዑለማዎችም ተናግሯል። ግን አንዳንድ ደግሞ የቢድዓ ሰዎች የጨማመሩት ነገር አለ። ያን አይወራም። አስለም በዛ ጉዳይ ላይም ጥንቃቄ ማድረግ ያስፈልጋል። بين الصحابة ويعتقدون ያምናሉ أنهم እነሱ في ذلك مجتهدون ሁለቱም በኩል ያሉ ሰሃቦች ኢጅቲሃድ ላይ ነበሩ፣ ያን ነገር ጥረት እያደረጉ ነበር። فمن أصاب ያን ነገር ኢጅቲሃድን አድርጎ ደግሞ ያን ነገር ከገጠመ فله أجر ሁለት አጅር ያገኛል። ومن أخطأ የተሳሳተ ደግሞ فله أجر አንድ አጅር ያገኛል። አሁን ኢጅቲሃድ ያደረገ ሰው ኢጅቲሃድ ደረጃ የደረሰ ሰው የሆነ ነገር ላይ ደርስ ሐቅን እፈልጋለሁ ብሎ ኢጅቲሃድ ካደረገና እሱ ኢጅቲሃድ ያደረገው ከሐቅ ከገጠመ ሁለት አጅር ነው የሚያገኝ በሐዲስ እንደመጣው። ግን ያ ደግሞ ኢጅቲሃድ አድርጎ ኸጣ ከተሳሳተ ግን አንድ አጅር ያገኛል። ለምን? ስለጣረ ብቻ። ومن أخطأ فله أجر የሳሳተ ደግሞ አንድ አጅር አለው። ከዛ ምን አሉ ሼኽ? ويحبون أهل بيت رسول الله صلى الله عليه وسلم ቤተሰቦችን ደግሞ ይወዳሉ። አሁን ቅድም ያለፈው ሐዲስ لا تسبوا أصحابي የሚለው ሰሃቦች ዙሪያ ላይ እነሱ መሳደብ እነሱ ዝቅ ማድረግ ተገቢ አይደለም። ሰሃቦች ማለት ዋነኝነት በቃ ትልቁ ቀይ መስመር የሚባለው በቃ መስመር ትልቁ ነገር خط أحمر እንደሚባለው በአረበኛ ያ ነገር ካለፈ ማለት خلاص አለቀለት። ሰሃቦችን በጣም መውደድ አለብን። ሰሃቦች ትልቅ ናቸው። ይሄ ነው ሁሌ ህፃኖቻችንን ራሱ ማስተማር ያለብን ይሄ ነው ማለት ነው። العشر المبشرين بالجنة ይሄ በሐዲስ መጥቷል። حديث الذي أخرجه أحمد والترمذي وهو حديث صحيح من حديث عبد الرحمن بن عوف رضي الله تعالى وفي بلا رواية መጥቷል። የአላህ መልእክተኛ عليه الصلاة والسلام ይላሉ قال أن النبي صلى الله عليه وسلم قال أبو بكر في الجنة وعمر في الجنة وعثمان في الجنة وعلي في الجنة والزبير بن العوام في الجنة وطلحة في الجنة وعبد الرحمن في الجنة وسعيد بن زيد بن عمرو بن نفيل في الجنة وأبو عبيدة بن جراح في الجنة. إذن حديث هون الزقا የተጠቀሰው ምንድነው? ዘጠኝ ነው። ዘጠኝ ነው። ሌላኛው የቀረው ማን ነው? ሰዓድ ነው ማለት ነው። طيب እነዚህ አስሩ አልሙበሽሪን ቢልጀና የተባሉበት ምክንያት በአንድ ሐዲስ ላይ በተከታታይ ስለመጡ ነው እንጂ ከነዚህ 10 ውጪ እኮ ረሱላህ በጀነት ያበሰሯቸው ሰሃቦች አሉ። ለምሳሌ እነ ቢላል ረዲየላሁ ተዓላ ዐንሁ፣ ቢላል ምን ነው ያንተን ኮቴ ከኔ በፊት ጀነት ሰምቻለሁ ብሎ ጠየቁት። ኢዘን የጀነት ሰው የጀነት እንደሆነ እያበሰሩት ነው።
ወከዛሊከ ሰበቀ ቢከ ኡካሻ ያሉት ራሱ ብዙ አሉ። ግን ፈድሉ ለምንድን እነዚህ አስሮቹ የተባሉት? አስሩን በአንድ በተከታታይ ረሱል ሰለላሁ ዐለይሂ ወሰለም ስለተናገሩ ነው። ረሱል ሰለላሁ ዐለይሂ ወሰለም ስለተናገሩ ለዛ ነው ቢያንስ ይሄ ሌላ ፈድል እንዳላቸው የሚያስይዘው። ለዚህ ነው አንዳንድ ዑለማዎች ሐታ ስለነሱ ታሪክ ያስቀምጡበት አለ። አብዱልገኒ አልመቅዲሲ ኪታብ አለው ሙኽተሰር ሲረቱ ረሱል ወአስሓቡ الዓሸራ የሚል የረሱል ሰለላሁ ታሪክና አስሩ የነሱ ባልደረባ ብሎ ያስቀመጠው ጥሩ ኪታብ አለ። ለዛ እነዚህ አስሩ ሰሃቦችን የነሱን ታሪክ ማንበብ የነሱን ታሪክ ማወቁ ጥሩ ነው። ለምንድን ነው ይሄን ደረጃ ላይ የደረሱት? በምንድን ነው ይሄን ደረጃ የደረሱት የሚለው ለማወቅ ከዛ እነሱ የሰሩትን ስራ ለመስራት ማለት ነው። طيب ለዚህ ነው አስሩ በአንድ ቦታ ላይ ሲጠቀሱ ነው። ከዚህ በፊት ሀኢያ ላይ ስለነዚህ ሰሃቦች ስናወራ ነበር፣ ወይም ደግሞ አስሩንም በአንድ ቦታ ተጠቅሷል። አስሩም በአንድ ቦታ ተጠቅሷል። ምን ይላል ሳሂብ ኢብን አቢ ዳውድ في حائيته? وقل إن خير الناس بعد محمد وزيراه قدما ثم عثمان أرجح ورابعهم خير برية بعدهم علي حليف الخير بالخير منجح። እዝጋውን አራቱንም ጠቅሷል። وقل إن خير الناس بعد محمد وزيراه አቡበክር ስዲቅና ዑመር እዛው ሲገባል። ከዛ ثم عثمان አለ ሶስት ሆነ። ወራቢዑም አራተኛው ደግሞ ኸይሩል በሪየቲ ባዕደሁም ከነሱ በላጭ የሆነው ቀጥሎ ማን ነው? ዓሊይ ብን አቢ ጣሊብ ነው። ከዛ ምን አለ? ወኢነሁም ወራህቱ ላ ረይበ ፊህም على نجب الفردوس في الخلد تسرح سعيد وسعد وابن عوف وطلحة وعامر فهر والزبير الممدح። አሁን እነዚህ ይህን ቤት ያፈሰው አራቱ አሉ፣ አቡበከር፣ ዑመር፣ ዑስማን፣ ዓሊ። ከዛ የቀሩ ስድስቱ ደግሞ ለማፈዝ ይህን ቤት በተለይ 18ኛው ቤት ላይ ያለው ሀኢየ ነቢ ዳውድ ላይ ሰዒድ ወሰዕድ ወብኑ ዐውፍ ወጠልሐቱ ወዓሚሩ ፊህር ወዙበይሩ ሙመደሁ ይህን ካፈዘ خلاص እነዚህ አስሩንም አይረሳም፣ አስሩንም አይረሳም ማለት ነው። ከዛ ሼኹ የጠቀሰው ስለ ረሱል ሰለላሁ ዐለይሂ ወሰለም ሚስቶች ነው። ወከዛሊክ የረሱል ሰለላሁ ዐለይሂ ወሰለም ቤተሰቦች ናቸው። ወዩሒቡነ አይ አህሉ ሱነት ወልጀማዓ ዩሒቡነ ይወዳሉ አህለ ቤት ረሱል የረሱል ሰለላሁ ዐለይሂ ወሰለም ቤተሰቦችን ይወዳሉ። ልጆቻቸውንም የልጅ ልጆቻቸውንም ይወዳሉ። ግን የሚወዱት ማንን ነው? ካፊሮችን ነው? ላ፣ ለዛ ነው አልሙእሚኒና ቢሂ በሱ ያመኑት። አሁን የረሱል ሰለላሁ ዐለይሂ ወሰለም አጎቶች ነበሩ እሳቸው ሲላኩ፣ ግን እነሱ በኩፍር ላይ የወጡት የሞቱትን ሰዎች አንወድም እኛ። ግን አምኖ በሳቸው አምኖ ከሳቸው ጋር ተጋድሎ የሞቱን ደግሞ እንወዳለን። እነ ሐምዛ እነ አባስ እነዚህ ረሱል ሰለላሁ ዐለይሂ ወሰለም አጎቶች ናቸው። በእነሱ እነሱንም መውደድ አለብን። ቢሸርጥ ምንድነው? በእነሱ ያመነ መሆን አለበት። ሐታ ለምሳሌ በዘመናችን ያሉት የረሱል ሰለላሁ ዐለይሂ ወሰለም አህል ቤት የሚባሉት አሉ። መካ ላይም አሉ፣ ጣይፍ ላይም አሉ፣ የተለያዩ ቦታዎች አሉ። እነዚህን እኛ የምንወደው በምንድን ነው? እነሱ በሱና መንገድ ላይ ካሉ ነው። ግን ሺዒ ከሆነ ኻሪጂ ከሆነ ሙብተዲ ከሆነ ላ ከራመተ ለው ቦታ የለው። بشرط الإيمان به። ወየተወለውነም እነሱ ወዳጅ ያደርጋሉ። ወየተወለውን አዝዋጅ ረሱሉላህ ሰለላሁ ዐለይሂ ወሰለም ሚስቶችም ደግሞ ወዳጅ ያደርጋሉ። ነዓም ረሱል ሰለላሁ ዐለይሂ ወሰለም ሚስቶች ትልቅ ቦታ አላቸው። እነሱንም መውደድ አለብን። ኡመሃቱል ሙእሚኒን ኡመሃቱል ሙእሚኒን የአማኞች እናት። ለምንድን ነው ኡመሃቱል ሙእሚኒን የተባሉት ከተባሉ እነሱ እናት ናቸው የተባሉበት ምክንያት አስለን ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ሌላ ሰው እነሱን ማግባትን አይፈቀድም። ስለማይፈቀድ ነው። በግልጽ አላህ ቁርአን ላይ ከልክሎናል። ለምን አንድ ሰው አስለን እናቱን የራሱን እናት ያገባል አያገባም? ወከዛሊከ እነዚህ ደግሞ የኛ እናቶች ናቸው፣ አማኞች እናቶች ስለሆኑ። ወየተረደውነ ዐንሁነ ጀሚዓን ሁሉም ላይ ደግሞ ውዴታን ወይም ደግሞ ረዲየላሁ ተዓላ ዐንሁም ይላሉ። ይሄ ነው ሪድዋን የተፈለገበት። ይሄ የተረደውን ከተባለ እነሱ ላይ ረዲየላሁ ተዓላ ዐንሁም ይላሉ። ወየተበረኡነ ይጠራሉ ሚን ጠሪቀቲ ረዋፊድ ከረዋፊዶች መንገድ። ረዋፊድ የሚባሉ ቡድኖች አሉ፣ ሺዓዎች ማለት ነው። እነሱ እኛ እነሱ የተወሰነ ሰሃቦችን ብቻ አማኞች ናቸው ይላሉ፣ እንወዳን ይላሉ፣ ሌሎችን ደግሞ ያከፍሯቸዋል። ወከዛሊከ ከረሱል ሰለላሁ ዐለይሂ ወሰለም አህል ቤት ደግሞ ምን ያደርጋሉ? የተወሰነውን ብቻ ይቀበሉና ሌላውን ደግሞ ይጥላሉ። የረሱል ሰለላሁ ዐለይሂ ወሰለም ሚስቶችና የበለጠ ቦታ የሚሰጧቸው ከነዛ ደግሞ እኛ እንጠራለን። አህሉ ሱነት ወል ጀማዓ ያው ውስጥ አይገባ። እነዛ ረዋፊዎች الذين እነዛ يبغضون የሚጠሉ أصحاب رسول الله የረሱል ሰለላሁ ዐለይሂ ወሰለም ባልደረቦች የሚጠሉ ويسبون እነሱ የሚሰድቡ። ላ አህሉ ሱነት ወል ጀማዓ ሰሃቦችን አይሰድቡም፣ የረሱል ሰለላሁ ዐለይሂ ወሰለም ሚስቶችን አይሰድቡም፣ በል ይወዳሉ። ويغلون في أهل البيت ሌላው ደግሞ ችግራቸው ረዋፊዶች የረሱል ሰለላሁ ዐለይሂ ወሰለም ቤተሰብ ላይ ደግሞ ድንበር ያልፋሉ። ለምሳሌ ዓሊ አምላክ ነው ይሉ ነበር ግማሾቹ፣ ገይብን ያውቃል ይሉ ነበር። ግማሾች ደግሞ ለምሳሌ ካያቸው አልሐሰን አልሁሴን እያሉ ስንት ኹራፋት ይሰማሉ። ላ አህሉ ሱነት ወል ጀማዓ ሁሌ ወሰጥ ነው በሁሉም ነገር ላይ። ከዛ ውስጥ አህል ቤት ላይ ነው። አህል ቤት ላይ ሁለት ቡድኖች አሉ። አንዱ ድንበር ያለፈ ነው፣ አንዱ ደግሞ ወደታች ዝቅ ያለ ነው፣ የወደቀ ነው። አህሉ ሱነት ወል ጀማዓ ሁሌ ወሰጥ ነው። ወከዛሊከ ጀዐልናኩም ኡመተን ወሰጣ። ኢዘን ድንበር ያለፉት እነዚህ ረዋፊዶች ናቸው። አህል ቤት ብሎም እነሱ እንደ አምላክ የቆጠሯቸው ብሎም እነዚህ ከፊል የረሱል ቤተሰቦችን አህል ቤት ምን አደረጉ? ከረሱል ያስበልጡበት ነገርም ነበር። ሌሎችም ወደታች የወደቁ ነዋስ የሚባሉ አሉ። እሳ መጨረሻ ሼኹ የሚጠቅሰው እነዚህ ደግሞ ከነጭራሽ አህል ቤት የሚባሉ የሚጠሉ ናቸው። የሚጠሉ አህሉ ሱነት ወል ጀማዓ ግን ላ እኛ አህል ቤቶችን እንወዳለን። እነሱ ከነዛ አህል ቤት ሲባል ደግሞ በአላህ ያመኑ ናቸው። ይሄ ሸርጥ ነው። እኛ ደግሞ እንወዳለን ስንል ደግሞ እነሱ እናመልካለን ማለት ነው። በእነሱ ድንበር እናልፋለን ማለት አይደለም። እነሱ ገይብ ያውቃሉ ማለት አይደለም። ላ እነሱ እንወዳቸዋለን፣ ሸሪዓው ያስቀመጠላቸውን ደረጃ ነው የምናስቀምጣቸው ማለት ነው። ወየግሉነ ፊ አህል ቤቲ በአህል ቤት ላይ ድንበር የሚያልፉ ወየርፈዑነሁም ከፍ ያደርጓቸዋል። ፈውቀ መንዚለቲሂም ከተቀመጠላቸው ቦታ የበለጠ ከፍ ያደርጓቸዋል። አለቲ አንዘለሁም ላሁ ዐዘ ወጀል አላህ እነሱን ያስቀመጣቸውን ደረጃ ትቶ የበለጠ እነሱ ከፍ ያደርጋቸው። ይሄም አይፈለግም። ከዛስ አህሉ ሱነት ወል ጀማዓ አሁንም ራሳቸውን ከሚያጠሩት ነገር ሌላኛው ነዋሲብ ናቸው። ምን አለ ሼኹ? ከማ የተበረዑነ ሚን ጠሪቀቲ ነዋሲቢ ከነዋሲቦች ደግሞ ይጠሩ ናቸው። ነዋሲቦች ደግሞ ናቸው አለዚ እነዛ ዩእዙነ አህል በይት የረሱል ሰለላሁ ዐለይሂ ወሰለም ቤተሰቦችን አዛ የሚያደርጉ ካገኙ ለመግደል የሚፈልጉ ጥላቻ የሚያመጡ በተለይ እነዚህ ሻም አካባቢ የነበሩ ሰዎች ናቸው አሉ። አሁንም የተወሰኑ ፍረቆች እነዚህ አዛ የሚያደርጉት ደግሞ ቢቀውሊን በንግግርም አው ዐመሊን በተግባርም ወይም በንግግር መጥፎ ነገር እነሱ ላይ በመናገር እነሱን ስም በማጥፋት አው ዐመል በተግባር ሄዶ መምታት ካገኙ ለመግደል እንትን ማለት እዛው ሲገባ ኢዘን ሁሌ አቂደት አህል ሱነት ወል ጀማዓ ወሰጥ ነው። ከነዛ ውስጥ ይሄኛው ነው الحب في الله والبغض في الله። ከዛ ውስጥ الحب في الله والبغض في الله ደግሞ የሚገባው በዋነኝነት የምንወደው ማንን ነው? የረሱል ሰለላሁ ዐለይሂ ወሰለም ሰሃቦች ናቸው። ከረሱል ሰለላሁ ዐለይሂ ወሰለም ሰሃቦች ደግሞ በጣም የምንወደው በዋነኝነት አራቱ ናቸው፣ الخلفاء الأربعة። ከዛም አልፎ ደግሞ ቀጥለን የምንወደው البقية العشر المبشرين بالجنة፣ ከዛ بقية الصحابة፣ ከዛ ደግሞ الإيمان الحب في الله والبغض في الله ዛስ የሚገባው የረሱል ሰለላሁ ዐለይሂ ወሰለም ሚስቶችን የረሱል ሰለላሁ ዐለይሂ ወሰለም ቤተሰቦችን መውደድ ነው፣ በእነሱ ያመኑት የሆኑትም ማለት ነው። ከዛ ደግሞ ከረዋፊድ መንገድ እኛ የተብቃቃን ነው ወይም ደግሞ እኛ ከረዋፊዶች መንገድ የጠራነን ወከዛሊከ ከጠሪቀት አነዋሲብ የጠራን ነው። በአጠቃላይ አሁን የሼኹን ንግግር አትኩረን ከሰጠነውና በትኩረት ካየነው እዛ ጋር የሚጠቅሰው ነገር አለ። ምን ኹላሳው እሳቸውን ከጠቀሱት ኹላሳው ሕቁቁ ሰሓባ ሰሓቦች ከኛ ላይ ያላቸው መብት ምንድነው? ሰሓቦች ከኛ ላይ ምንድነው ያላቸው መብት? እሳቸውን በነጥብ ባያስቀምጡም في أثناء الكلام ተናግሯል። አንደኛው ሰሃቦች ከኛ ላይ ያላቸው መብት ሑቡም እነሱን መውደድ አለብን፣ መውደድ አለብን። ለምን አስለ ርዕሱ ስለምንድነው የሚያወራው? الحب في الله والبغض في الله ላይ ያለው ኢዘን ሰሃቦችን መውደድ ነው። ሁለተኛ ደግሞ እነዚህ ሰሃቦች ከዚህ ህዝብ ሁሉ የበለጡ መሆናቸውን ማመን አለብን። ለዛ ምን አለ ሼኹ? ወያዕተቂዱነ أنهم خير الناس بعد الأنبياء። إذن ከነቢያቶች በኋላ በላጭ ሰዎች እነማን ናቸው? ሰሃቦች ናቸው። ሁለት። ሶስተኛ ደግሞ እነሱ ሰሃቦች ራሱ ይለያያሉ፣ ደረጃቸው ይለያያል። ለዛ ነው ወአፍደሉሁም በላጩ ከነዛ ውስጥ አቡበክር ስዲቅ ወዑመር አለ። ከዛ አልዐሽረ ሙበሽሪን፣ ከዛ በቂ ሰሃባ አለ። ሌላኛው ደግሞ ከኛ ላይ ያላቸው ሐቅ ሰሃቦች እነሱን አለመስደብ ነው፣ ደረጃቸውን ዝቅ አለማድረግ። ይሄ ኹላሳ ነው ከንግግራቸው የምንረዳው ማለት እንጂ حقوق الصحابة እንጥቀስ የምንል ከሆነ ራሱ አንድ ቻለ ሙሐደራ ይፈልጋል። ኢዘን የዛሬ ትምህርታችን የክፍል 21 العقيدة الصحيحة وما يضادها የሚለው ይሄን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.